መዋደዳችሁን እኮ በደንብ ነው የምናውቀው እኛ ከምታስቡት በላይ። ግን መሽኮርመሙ ምን አስፈለገ ነው። ቤተሰብ ሰላም፣ እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ዛሬም የተለያየ ነገር ይዤላችሁ መጥቻለሁኝ። በመጀመሪያ ግን እንግዲህ ዛሬ ብሩኬና ሀይሚ ቃለ መጠይቅ ተደርጎላቸው ከመጀመሪያ እስከ መጨረሻ የሚገርም መልስ ሰጥተውበታልና ብሩኬ ሀይሚን እንዴት እንደሚወዳት እንዴት እንደሚያከብራት በዛውም ፍቅሩን ገልጾላታል። ሀይሚም ተመሳሳይ እኔ እኮ እወድሻለሁ አንቺ አትወጂኝም ወይ ብሎ ሲጠይቃት እወደዋለሁ፣ አከብረዋለሁ፣ ምርጥ ሰው ነው ብላለች። እና ነገር ግን እናንተ እንደምትዋደዱ እኛ እናውቃለን፣ በደንብ ነው የምናውቀው። ግን እናንተ መሽኮርመሙ ምን አስፈለገ ይዝህን ያህል ማለት ነው። በብዙ ቃለ መጠይቅ ሲጠየቁ ወይንም ቪዲዮ ሲሰሩ አይታችሁ ከሆነ ቤተሰቦቼ የሁለት የጥንዶች የ couple ኦች የፍቅረኛሞችን ነገር ነው የሚሰሩት የሚያሳዩት። ነገር ግን ቃለ መጠይቅ ላይ ሲሆን ደግሞ ፍቅረኛሞች አይደለንም ብሎ የሚመልሱት ነገር በጣም ነው የሚያዝናናኝ እኔና ሀይሚ በነገራችን ላይ ከብሩኬ በጣም የምወድለት ቅድሚያ እናቱን ነው የሚያስቀድመው። ያም ነገር ደግሞ እኔ በጣም ደስ ይለኛል ብላለች። ምናልባት የሁለቱ ፍቅር ይፋ እንዳይወጣ ያደረገው ቅድሚያ የእናቱን ነገር ስለሚያስቀድም ነው። ቀጣይ ላይ ራሱ ከእናቴ ጋር መኖር ስለምፈልግ አዲስ አበባ ላይ ብዙ የማሳካቸው ነገሮች አሉ፣ አሳክቼ እናቴን ወደዚህ move አድርጌ አመጣታለሁኝ ብሏል እና ሀይሚም ቀጣይ እንደዛው አዲስ አበባ ላይ ነው የምንኖረው። ምናልባት በዛን ሰዓት ላይ ይፋ ያደርጉታል። ነገር ግን በጣም እንደሚወዳት በጣም እንደሚያከብራት እንኳን ተዋወቅኳት። በቃ ለእኔ ደስታዬ ሀይሚን የተዋወቅኳት ጊዜ ነው። እውነት ለመናገር ከዚህ በፊት ሙቤ ጋር ከመቅረባቸው በፊት ራሱ ቤተሰብ ሁለቱም match እንደሚያደርጉ ብዙ ጊዜ ቪዲዮ የሚሰሩ ልጆች አሉ፣ ፎቶቸውንም የለጠፉ ሰዎች አሉ። ነገር ግን ሙቤ ጋር ደግሞ ስታዩዋቸው በጣም ሲጎራረሱ ሲሽኮረመሙ በዛን ሰዓት በመካከላቸው የሆነ ነገር እንዳለ ስሜቱ ተሰማል እና እሱ ሁለቱም እየተሽኮራመሙ ነበር ቤተሰብ። እና ለመጀመሪያ ጊዜ ታስታውሳችሁ ዊናና ሙቤ ነበሩ አንድ ላይ ይፋ ማለት እንዲገናኙ በደንብ እንዲያወሩ መንገዱን ያስተካከሉትና ያን ቀን በህይወት ያረሰውን በቃ በጣም የተደሰትኩበት ቀን ነው ብሎ ነው ብሩኬ የገለጸው። ለምን ሸሚዞት ነበር አንደኛ ወንድሞቿም ስላሉ ብቻ የተለያየ ነገር ስለነበር ሸሚዞ ስለነበረ ያን ቀን በጣም መቼም እንደማይረሳው ተናግሯል። ሀይሚም በጣም ነው የተደሰተችው። በነገራችን ላይ ሀይሚ ለብቻዋ ቃለ መጠይቅ ተደርጎላት በቃ ብሩኬን ማን ነው በዚህ ሰዓት አግኝተሽ ማውራት የምትፈልጊው ስትባል ቡራን ብላለች። በቃ ግልጽ ሆና እና ደግሞ ያፈቀራችሁ ሰው አለ ወይ ሲባሉ አዎ መልሳቸው አዎ። ግን ሀይሚዬ አዎ ብላ የሆነ እንዴት ነው አላደል ካሜራ ላይ የወጣ ነገር በነገራችን ምንም ይሁን ምን ከአንዳንድ ይያዛል እና ያ ነገር ስለፈራች መሰለኝ በሚለው አስተካክለው አልፋለች። እና ዛሬ የሚገርም ትልልቅ ቃለመጠየቅ ነው የተደረገላቸው። ቃለመጠየቁንም በሚገባ መልሰዋል። ግን በጣም ሀይሚ ለብሩኬ በጣም ውድ ውድ የሆነ ሴት እንደሆነች ነው የተናገረው። የገለጻት አገላለጹ በጣም ደስ ይላል። ሀይሚም ተመሳሳይ ብሩኬ በጣም በቃ የማከብረው የሆነ ቦታ የምሰጠው አይነት ሰው ነው ብላለች እና ቀጣይ ፍቅራችሁን ያጣፍጥላችሁ፣ ለእኛ ደግሞ አንድ ቀን ይፋ ታደርጉታላችሁ ብዬ ተስፋ አደርጋለሁ። ካላደረጋችሁትም ደግሞ ሰው ችግር የለውም እና በሁሉም ቃለ መጠየቅ ላይ ስትመልሱ በጣም ነው የምታስቁኝ። እውነት ለመናገር የምትሰሩትና የምትናገሩት ምንም አይገናኝም እና ለማንም ምችት ይበላችሁ። የእናንተ ምቾት እኛም ይመቸናል። ወደ ቀጣይ ስመጣ ቤተሰቦቼ እንግዲህ ዛሬ እቤቷ ገብታ ሩትዬ ቅጣቱን ላብርሽና prank ላደረጋት ልጅ ለካሜራ ማኑ ቅጣት ተቀጥተዋል። እሱም ደግሞ ተንበርክከው አንደኛ ይቅርታ ጠይቀዋል። ሁለተኛ ነገር ደግሞ አንድ ሳምንት ሙሉ ምግብ እየሰሩ ሩታን እንዲንከባከቡ ማዕቀብ ተጥሎባቸዋል ማለት ነው። አብርሽ እንጀራ ሊጋግር፣ ወጥ፣ አጥሚት፣ ገንፎ። እኔ ይሄን ሁሉ ግን ሩትዬ ማለት ነው እኔ ግራ ይገባኝ። አራስ ሆንሽ እንዴ? አጥሚትና ገንፎ አራስ ሆነሽ ነው እና ግን ያው እንግዲህ እህታቸው እህቱም አለች የአብርሽ እና ቆጣጠራለሁ እንጀራ ሳይቀር ነው አብርሽ እንግዲህ እንጀራ ሳይቀር እየጋገረ ቪዲዮ ሰሞኑን ጠብቁ ይፖሰትላችኋል። ወጥም እንደዛው ተመሳሳይ ብቻ prank አድራጊውም እሱም አብረው ተጋግዘው እየሰሩ ሰሞኑን ሩታን ይንከባከቧታል። አይገልጸውም ግን እንኳን ወደ ቤቷ ገባች፣ ቤቷ ገብታለች። ሁለተኛ ግን prank አያስፈልግም በጭራሽ። እንደዚህ አይነት prank ኦች ሰው ህይወት ላይ አደጋ ስለሚያደርሱ prank አያስፈልግም። ለቀጣይ ትማርበታለህ ብዬ አስባለሁ አብርሽ።
ሁለተኛም ደግሞ አይለምደኝም፣ እንደዚህ እንደሚሆንም አላወኩም ነበር ብሏል። ለማንም በሰላም ወደ ቤቷ መመለሷ ትልቅ ነገር ነው። ቀጣዩን ደግሞ እናንተ ታውቃላችሁ። ሌላው ደግሞ ቤተሰብ ዛሬ እንግዲህ ረሙን በጣም ትልቅ surprise አድርገውታል። 100,000 100K ስለገባ ረሙም እናቴ ስለሌለች አላከብርም ብዬ አስቤ ነበር፣ ያልጠበቅኩን ነገር ነው ያገኘሁት ብሏል። ነገር ግን ቤተሰብ በጣም አነጋጋሪ የሆነው ሩትዬ ከረሙ ጋር የተነሳችው ፎቶ በቃ ዛሬ ቀኑን ሙሉ አነጋጋሪ ሆኖ የዋለ ፎቶ። እንዴ ሰው ግን ምን አስባችሁ ነው ማለት ሩትዬ አመራረጥ ላይ ትክክል አይደለችም። በቃ ትክክለኛ ፍቅረኛዋ መሆን ያለበት ረሙ ነው። Match ያደርጋሉ ያላችሁ የምትፖስቱ ሰዎች ምን አስባችሁ ነው? እንዴት ነው match ያደርጋሉ ማለት? ማለት አንድ ሰው ፍቅር እኮ በምርጫ አይደለም ወይንም ደግሞ በ color ሳይሆን normally ፍቅር ይዛችኋል ከሆነ ሰው ጋር እንጂ በምርጫ ወይንም በ color አይደለም ፍቅር የሚይዘውና በጣም ማለት shame ሊይዛችሁ ይገባል። አብርሽን ወዳው መርጣው አፍቅራው መሰለኝ እንዲህ ይፋ ወጣ በሴትነት ብቻ ሴት ሆና ይፋ ማውጣት ፍቅር ይከብዳልና ይፋ ወጣ በ social media ላይ ከአብርሽ ጋር መኖር የጀመረች፣ ቤተሰቧን ሳይቀር ተከራክራ ከአብርሽ ጋር የሆነች ወዳው መሰለኝ። አሁን ደግሞ አመታችሁ ረሙና ሩታ match ያደርጋሉ ሁለቱ መጣበስ መጋባት። ኧረ እንዴት እንዴት ነው የምታስቡት? እኔስ ግራ ገባኝ። እናንተ ማለት ወዴትና እንዴት እንደምታስቡት ራሱ ግራ እስከሚገባኝ ነው። እና ለአብርሽ ራሱ የሆነ ተጠንቀቁለት። በጣም ነው የሚደብረው የምር እንደዚህ ስትሉትኝ አንደኛ እሷን አሁን ላይ prank አድርጓት በተፈጠረው ነገር በጣም አዝኗ፣ ሁለተኛ ነገር ደግሞ ከረሙ ጋር ያለውን ፎቶ በጣም በ social media ላይ ያዘዋወራችሁ በቃ ረሙና ሩታ match የሚያደርጉት አመራረጥ ላይ ትክክል አይደለችም፣ ረሙን ነው ማግባት ማፍቀር የነበረባት እያላችሁ post የምታደርጉ ሰዎች ተረጋጉ። በጭራሽ ረሙና ሩታ ጓደኛሞች እንጂ ፍቅረኛሞች በህልም ራሱ አይሆንም። የማይሆን ነገር ነው አመታችሁ የምንለጥፉትኝና የአብርሽንም ስሜት ተጠንቀቁለት ለማለት ያክል ነው። ቤተሰብ የምር እኔ ገርሞኝ ነው በቃ ከአንዳንድ ከመቼ ከመቼ እንደዚህ እንዳዳረሳችሁት ራሱ አላቅምና ይሄን post ሲያይ ይደብረዋል። የምር ማለት ነፃ ሆኖ ከሱ ጋር እንዳያወራ ነው የሚሆነውኝ እና shame ነው እውነት ለመናገር ሁሉም የራሱ ምርጫ አለው እና ሁሉንም ማፍቀር አይችልም። አንድ ልብ አንድ ሰው ነው ሊያፈቅር የሚችለው ለማለት ያክል ነው። ቀጣይ ቤተሰቦች ዛሬ በርከት ያለ ነገር ይዤላችሁ የመጣሁት ሄሉዬ እንግዲህ ዊናን ይቅርታ ጠይቀዋለች። በተፈጠረው ነገር በጣም ደብሮት ነበር ዊና። በዛም ደግሞ ከኤፊ ጋር ሆና ኤፊ አስታርቋቸዋል። ይቅርታ ጠይቃለች። ቻናሏንም በቃ ትሰራበታለች ከዚህ በኋላ ማለት ነው። መጀመሪያ ያደረገችው ነገር ትክክል አልነበረም በጭራሽ። ማለት ከአንድ ሰው የማይጠበቅ ነገር ነበር ያደረገችው። ምክንያቱም አንድ ሰው አስቦ ለሱ አስቦ ተጨንቆ እኔ ምናልባት ላልኖርም ልሞትም የሆነ ችግር ሊፈጠርም ይችላል። ነገር ግን እሷ በራሷ እንድትቋቋም ራሷን ችላ እንድትቆም ነው እህቴ የምፈልገው እና ለዛም ብዬ ነው ቻናል የከፈቱት እንጂ በክፉ አስቤ አይደለም ብሏል። እና በሰዓቱ አንቺ አጥፍተሻል ሄሉዬ፣ የአንቺን ጥፋት ደግሞ ለመሸፈን ብለሽ audience ኡን ነበረ ብዙ ጊዜ ስትወቅሽ የምሰማሽ እና ግን ጥፋትሽን እመኚ፣ ወንድምሽን ይቅርታ ስላልሽው በጣም ደስ ብሎኛል። ለማንም ቤተሰብ ሰላማችሁ ይብዛ፣ መችት ይበላችሁ። Bye bye።